ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። አሰላሙ ዓለይኩም ወራህመቱላህ። ዘይኑል ዓቢዲን ዓሊይ ብን ሑሰይን ረዲየላሁ ዐንሁ ዳቦ እየተሸከሙ በጨለማ ወደ ምስኪኖች ቤት ይወስዱ ነበር። ይህን ምግብ ለእነዚህ ምስኪኖች ማን እንደሚያመጣላቸው እርሳቸው እስከሚሞቱ ድረስ አልታወቀም ነበር። አጂብ! ሰዎች ለመጥቀም መንቀሳቀስ ሰናይ ተግባር መሆኑን ለመረዳት የነቢያችን ዓለይሂ ሰላቱ ወሰላም ባህሪ መሆኑ ብቻ ይበቃል። ነቢያችን ዓለይሂ ሰላቱ ወሰላም በሒራ ዋሻ ውስጥ እያሉ መልአኩ ጅብሪል በድንገት ሲመጣባቸው በሁኔታው በተደናገጡ ጊዜ እናታችን ኸዲጃ ረዲየላሁ ዐንሃ ሲያረጋጓቸው በጎ ተግባራቸውን እያወሱ እንዲህ ነበር ያሉት። ወላሂ አንተን አላህ መቼም ለክፉ አይሰጥህም። ወላሂ አንተ ዝምድናን ትቀጥላለህ፣ ደካማን ትሸከማለህ፣ ወይም ተሕሚሉል ከል ያጣን ታሸምታለህ፣ ወይም ቱክሲቡል ማዕዱም እንግዳን ትቀበላለህ፣ እውነት ላይም ታግዛለህ። ለዘመዶች መልካም መዋል፣ ደካማን ትሸከማለህ ወይም ተሕሚሉል ከል በሚል ተገልጧል። ከል የሚለው ሸክም እንደማለት ሲሆን ወላጅ አልባ ሕፃናት፣ ችግረኞች ወዘተ መርዳትን ያጠቃልላል። ያጣን ታሸምታለህ፣ ቱክሲቡል ማዕዱም ማለት ሌሎች እንዲያገኙ ትለግሳለህ እንደማለት ነው። ወንድሞች እህቶች ሆይ፣ ይኸው እኛ የአላህን ስብሓንሁ ወተዓላ ትእዛዝና የረሱልን ዓለይሂ ሰላቱ ወሰላም ፈለግ በመከተል ልንኖረው በምንፈልገው ሕይወት ውስጥ የአላህን ውዴታ እናገኝ ዘንድ ልንጠቀምባቸው የሚገቡን የተከበረው የረመዳን ቀናት ወደኛ እየመጡ ነው። ኢማሙ ጠበራኒ እንደዘገቡት አላህ ዘንድ ተወዳጁ ሰው ለሰው ጠቃሚ የሆነው ነው። አላህ ዘንድ ተወዳጁ ሥራ በአንድ ሙስሊም ቀልብ ውስጥ የምታሰርጸው ደስታ ነው። አንድም ጭንቁን ታስወግድለታለህ፣ ወይም ዕዳውን ትከፍልለታለህ፣ ወይም ረሃቡን ታስታግስለታለህ። በመስጂድ ውስጥ ወር ያህል ተቀምጦ አላህን ከማምለክ የአንድ ሙስሊም ወንድም ጉዳይን ለመፈጸም መሯሯጥን እመርጣለሁ። ከቁጣው የታቀበን አላህ ነውሩን ይሸፍንለታል። ቁጣውን የዋጠን አላህ የቂያማ ቀን ቀልቡን በውዴታው ይሞላዋል። ጉዳዩ እስኪጸናለት ድረስ ከአንድ ሙስሊም ጋር የተጓዙ እግሮች በሚንሸራተቱበት የቂያማ ቀን አላህ ያጸናዋል። ኮምጣጤ ማር ውስጥ ሲወድቅ እንደሚያበላሸው ሁሉ መጥፎ ስነ ምግባርም የአንድን ሰው ሥራ ያበላሻል። ኢማሙ ጠበራኒ እንደዘገቡት። ዱንያን ሳስብ የምወዳቸው ሐቢቢ ትዝ ይሉኛል። ከልጅነት እስከ ለሕድ ዓላማቸው፣ ሕይወታቸው፣ ትግላቸው፣ ሐሳባቸው ይህን ዓለም ማሳመር፣ ይህን ኡማ ማስተካከል ነበር። ለሰው መኖር ሰው ያደርጋል፣ በሁለት እግር ያቆማል። እርግጥ ነው ሐያታቸው ሁሉ ቁም ነገር የተሞላበት ሩጫና ትግል ነበር። ለዚህም ማስረጃው ይህችን ዓለም ሲለቁ ወራሽ ሊጣላበት የሚችል ምንም ነገር ትተው አለመሄዳቸው ነው። አዎ ምንም። እኛሳ? እኛማ ለልጄ ምን ተውኩለት ነው ትልቁ ጭንቀታችን። እርግጥ ሐቅ ነው፣ መስራት መነገድና መክበር ጥሩ ነው። ዱንያን ስትለቅ ልጆችህን በሌሎች ጫንቃ ላይ ትተህ መሄድ መልካም አይደለም። ሆኖም ግን ሙሉ በሙሉ እስክንከስር ድረስ ከወዲያኛው ዓለም ሥራ መዘናጋት በጎ አይደለም። ከመልካም ሥራ ስቸስት፣ ዒባዳዬ አላምር ሲለኝ፣ አንዳንድ ጊዜ ዚያራን ብቻ አስቤና አስቤ ስልክ የምመታላቸው ወንድሞች አሉ። እነርሱ ግን ስልኬን አያነሱም። የዛሬ ሰው እኮ ቁጥር እያየ ነው የሚያነሳው ያለኝ ማን ነበር? ባለማንሳታቸው ዑዝር ሰጣቸዋለሁ። መልሰው ቢደውሉ ግን ሁላችንም ብዙ እናተርፍ ነበር። አሰላሙ ዓለይኩምን ብቻ አስበን ገበያ እንወጣለን ይሉ ነበር ኢብኑ ዑመር። ነገ በቅያማ ቀን ሰው ሁሉ ራቆቱን ሆኖ ልክ እንደተፈጠረ ሆኖ ለብቻው አላህ ሱብሓነሁ ወተዓላ ፊት ይቀርባል። ከሥራ ባዶ መሆን በአካል ባዶ ከመሆን በላይ ያስጨንቃል። አላህ ሆይ ከመልካም ሥራ ባዶ አታድርገን። አምላካችን ሆይ ሰው ሆኖ ፍጹም የለም። ሁላችንም እንደ ተልባ ስፍር ተንሸራታቾች ነን። በሴት ወይም በወንድ የሚፈተን አለ። ለገንዘብ እጅ የሚሰጥ አለ። ስልጣን የሚያሸንፈው አለ። ዝና መንገድ የሚያስተው አለ። በጥቅም የሚደለል አለ። አላህ ሆይ ስለ ራሳችን እንዲህ ነን ብለን ለመናገር ፈራን። ጥብቅ ማለት አንተ የጠበቅከው ብቻ ነው። በአንተ ታውቀን በአንተ ከሚያምጹት አታድርገን። መልእክትህን ይዘን የማናሳፍርህ አድርገን። ለሰው ጠቁመን ተቃራኒውን ከሚጓዙ አታድርገን። በአፍ ቀርበውህ በተግባር ከሚርቁህ አታድርገን። በምላስ ከሚያመልኩህ በልቦና ከሚሸሹህ አታድርገን። አለባበሳችንን እንዳሳመርክ ውስጣችንን አሳምርልን። ያ ኢላሂ ከሰው ዓይን አትጣለን። እስቲቃማ ስጠን፣ ጽናትን ለግሰን፣ ወጥቶ ከመውረድ ጠብቀን፣ ይዞ ከመልቀቅ፣ ጸንቶ ከመንሸራተት፣ ቆሞ ከመውደቅ ሰትረን፣ ነጃ በለን፣ አድነን። ያ ኢላሂ። ኢላሂ የዓመፅ እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ። የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅናህ መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ። ኢላሂ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል። ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ። ከልዕልና ማማህ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ፣ የመዋረድ ክንፌን ዘርግቼ፣ የክብር ግንባሬን ደፍቼ ከምሕረትህ ትለግሰኝ ዘንድ ኢላሂ እላለሁ። ጌታዬ ብትምረኝ ለማርታ የተገባህ ነህ። በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወደ አንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ። ረቢ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፈገኝ፣ እዘንልኝ። መውላይ፣ ዱንያ ላይ ነፍሴ ስታምጥህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ። ኢላሂ፣ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው። ሰይዲ፣ ባንተ ያለኝ ተስፋ የሰማያትን አዕማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ። ያ መውላይ፣ የወጣትነት ዘመኔን ካንተ የመዘናጋትን ጭንብል አጥልቄ ስባክን ወደምኩ። የዓመፅ ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ። ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላዬን ቢነካኝ ከዝንጋታ ባንኜ የልቅና ምሰሶ ከሆኑት እዝነት ማርታህ ስር ተደፍቼ የልግስና መገለጫ የሆነውን ራሕመትህን ተማጸንኩ። ያ ከሪም፣ ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦናም ለግሰኝ። ያ ለጢፍ፣ የትዝታህ ማዕበል ላይ ጭነኸኝ ከዚክርክ ወደ ዚክርህ እያሸጋገርክ ነፍሴንም ከቅድስና ስመ ባህርያት ስር አኑርልኝ። ያ ቀዩም፣ በብርሃናማው ማንነትህ የልቦናዬን እይታ አብራልኝ። ኢላሂ፣ አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.